ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘልፈ እሬእዮ ለእግዚአብሔር ቅድሜየ ውእቱ በኵሉ ጊዜ እስመ በየማንየ ውእቱ ከመ ኢይትሀወክ። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። መዝሙር 16:8 ላይ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ የመንፈስ ቅዱስ ልጆቻችን ኢትዮጵያውያን በሙሉ እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ጾም በሰላምና በጤና አደረሳችሁ። በርዕሳችን እንዳነሳነው ፈቃደ እግዚአብሔር፣ ፈቃዱ እንደ እግዚአብሔር ፈቃደ ልቡ የሆነለት ራሱ እግዚአብሔር እንደ ልቡ የሆነ ሰው የእሴይ ልጅ ዳዊትን አገኘሁ ብሎ በማይታበለው ቃሉ የመሰከረለት ልበ አምላክ ዳዊት በድንጻ መንፈስ ተቃኝቶ በእግዚአብሔር ፍቅር ተሞልቶ ዘወትር እግዚአብሔርን በፊቴ አየዋለሁ በቀኜ ነውና አልታወክም ሲል የእግዚአብሔርን ፍቅር በፍቅር መነጽር በመመልከት የዕለት ዕለት ተግባሩ እንደሆነ በሕይወቱ ያየውንና የኖረውን ለጊዜው ለራሱና በጊዜው ለነበሩ እስራኤል ዘሥጋ ለፍጻሜው ግን ለእኛ ለሁላችን ለእስራኤል ዘነፍስ የሆንን አጽናኝና አበረታች የሆነ የእግዚአብሔርን ቃል መዝግቦልን እናገኘዋለን። ቅዱስ ዳዊት ምንም እንኳን ሁሉ በእጁ ሁሉ በደጁ ያለ ሰባት መንፈሳውያን ሀብታት የሰጡት ባለብዙ መክሊት የእግዚአብሔር ሰው ቢሆንም ነገር ግን ዓለም በሰጠችው ክብርና ዝና ብልጽግናና ምቾት ሲደሰት እምብዛም አናየውም። የቅዱስ ዳዊት ምኞቱ፣ እርካታው፣ ደስታው በአጠቃላይ ሕይወቱ በእግዚአብሔር ፊት መኖርና እግዚአብሔርን በመምሰል ለማደግ መለማመድ፣ እግዚአብሔርን በቃሉ በፍቅሩ እያየው ከጠዋት እስከ ማታ ዓይኖቹን ወደ እግዚአብሔር አቅንቶ በንጹሕ ሕሊና በተሰበረ ልቦና ፍቅርና ትሕትና በተመላ ሰብዕና ከእግዚአብሔር ጋር በፍቅር ተጣብቆ መኖር እንደነበረ የሕይወቱ አንጸባራቂ የሆነው ቅዱስ መጽሐፍ ዘግቦልን እናገኘዋለን። እግዚአብሔርን ሁልጊዜ ማየት ማለት የሰይጣንና የመልእክተኞቹን ሐሳብ መጥላት ማለት ነው። ኃላፊና ጠፊ የሆነውን የዚህን ዓለም ተድላና ደስታ መናቅ ማለት ነው። ዓይናችንን ከሰውና ከዚህ ዓለም ነገሮች ሁሉ አንስተን በፍጹም እምነት ወደ እግዚአብሔር መመልከት ማለት ነው። ጥላቻን፣ መለያየትን፣ ዘረኝነትና ርክሰትን እርም ብለን ፍቅርን፣ ሰላምን፣ አንድነትን በልቡናችን አንግሰን በሕይወታችን መኖር መቻል ማለት ነው። እግዚአብሔር በሕይወታቸው ዘወትር መመልከት የቻሉ ቅዱሳን በሕይወታቸው ተባርከዋል፣ ተቀድሰዋል፣ በረድኤት ተጎብኝተዋል። በሰማይና በምድርም በረከት ቤታቸው ሞልቷል። እኛም እግዚአብሔር ዘወትር በፍቅርና በእምነት መመልከት ስንጀምር ለኃጢአትና ለበደል የተከፈተ ዓይኖቻችን ለፍቅርና ለሰላም መገለጥ ይጀምራሉ። ለክፋትና ለተንኮል የተከፈቱ ዓይኖቻችን ለአንድነትና ለበረከት ይከፈታሉ። በአጠቃላይ መላ ሰውን ሰብዕናችን እግዚአብሔርን በመምሰል በቃሉ ሰገነት ላይ በመተከል በጾምና በጸሎት ጸንተን በእመቤታችን ቅድስት ድንግል ማርያም የእናትነት ፍቅርና ሰላም ታንጸን መኖር ገንዘብ እናደርጋለን። በመጽሐፍ እንደተጻፈ እመቤታችን ቅድስት ድንግል ማርያም እግዚአብሔር ያየንባት መስተዋታችን፣ የሕይወታችን መነጽር መሰላል ናት። እመቤታችን ቅድስት ድንግል ማርያም ለእኛ ለእግዚአብሔር ልጆች እግዚአብሔር ስለ ራሱ ለራሱ እናት አድርጎ ለእኛም የጸጋ እናትና አማላጅ አድርጎ የሰጠን የሕይወታችን ማጣፈጫ ቅመም፣ የመስቀል ስር በረከት፣ በሐዘናችን በጭንቀታችን ደርሳ እንባ አባሻችን ሆና የተሰጠን የእግዚአብሔርን ውድ ስጦታችን ናት። በእመቤታችን ጥላ ስር የሚያርፉ የዚህ ዓለም ሐሳብ ያደከማቸው ድኩማነ ሥጋ ይጽናናሉ፣ ሕሙማንም ይፈወሳሉ፣ ያዘኑ የተጨነቁ ይረጋጋሉ። ዛሬም በተለያየ ሁኔታ ያዘናችሁ የተጨነቃችሁ እናታችን ቅድስት ድንግል ማርያም በጸሎት ጠይቋት፣ ታርፋላችሁ። በፍቅር ቅረቧት፣ ትጽናናላችሁ። መልአኩ ቅዱስ ገብርኤል በሰማይ ሰማያውያን መላእክትን ወክሎ፣ ቅድስት ኤልሳቤጥ በምድር ምድራውያን ወክላ እመቤታችን ቅድስት ድንግል ማርያምን እንዳመሰገኗት ቅዱስ ኤፍሬምን በውዳሴ፣ አባ ሕርያቆስን በቅዳሴ፣ አባ ጊዮርጊስ ዘጋስጫ በሰዓታት አመስግነዋት በክብር ላይ ክብር በጸጋ ላይ ጸጋ ተጨምሮላቸዋል። እኛም እመቤታችን ቅድስት ድንግል ማርያምን ቅዱሳኑ እንዳመሰገኗት ስናመሰግናት መንፈሳዊ በረከትና ረድኤትን እናገኛለን ማለት ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያን፣ እመቤታችን ቅድስት ድንግል ማርያምን በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ ውደዷት። እንደ ዓይናችሁ ብሌን በየዕለቱ በምስጋና መነጽር ተመልከቷት። እሷ በቀኛችን ስትቆም የሚያስጨንቀን የሚያስፈራራን የሕይወታችን ተግዳሮት ይወገዳል። ሰይጣን ያፍራል፣ እግዚአብሔር ግን ይከብራል። የተወዳችሁ ልጆቻችን፣ ሌላው እግዚአብሔርን ዘወትር ከምናይባቸው አብይ ነገሮች መካከል ከሰባቱ አጽዋማት አንዱ የሆነው የእመቤታችን የቅድስት ድንግል ማርያም በዓለ ጾም ነው። በተለይ ይህ ጾም ሕፃናት ሳይቀሩ በጉጉትና በስስት የሚጠብቁት እና የሚናፍቁት፣ ምዕመናን ልጆቻቸውን ከሞቀ ቤታቸው ከደመቀ ቀያቸው ተለይተው በየገዳማቱ ድንኳን ጥለው ስጋጃ አንጥፈው ከላመ ከጣመ ምግብ ርቀው በሱባኤ እግዚአብሔርን ፊት በምሕረትና በቸርነት ለማየት የሚተጉበት፣ ነፍስ ለእግዚአብሔር ሥጋ ለነፍስ የምትገዛበት፣ ክርስቲያኖች የዓመት በረከት ስንቅ የሚሰንቁበት ተወዳጅና ተናፋቂ ጊዜ ነው። ቅዱሳን ሐዋርያት ልባቸው ንጹሕ በማድረግ ይህንን ጾም ጾመው እግዚአብሔርን አይተውበታል፣ ድንግል ማርያምንም አግኝተውበታል። እኛም ይህንን ጾም በተቀደሰ ስብዕና በተሰበረ ሕሊና ከጾምን እግዚአብሔርን በምሕረትና በቸርነት ፊቱን ማየት የምንችልበት የበረከት እናታችንን ቅድስት ድንግል ማርያም በጸጋ የምናገኝበት፣ ከጾም በኋላ በሥጋዊ ዓይን የማይታይ ታላቅ መንፈሳዊ ድልና በረከት ለሕይወታችን የምንቀዳጅበት ጾም መሆኑን በአጽንኦት ለማስገንዘብ እወዳለሁ። በተለይም ያለንበት ዘመን በወንድምና በወንድም መካከል ፍቅር የጎደለበት፣ ሰው ለሰው የጨከነበት፣ ጥላቻ፣ መለያየት፣ ዘረኝነት የሰለጠነበት፣ ከፍቅር ይልቅ ጥላቻ፣ ከሰላም ይልቅ ረብሻ፣ ከአንድነት ይልቅ መለያየት የነገሰበት፣ ክቡር የሆነ የሰው ልጅ ሕይወት በየሜዳው እንደ አበባ የሚረግፍበት አሳዛኝና አስጨናቂ ጊዜ በመሆኑ ይህንን ጾም ስንጾም እግዚአብሔርን በፊታችን እያየን ድንግል ማርያም በቀኛችን ተመርኩዘን እንደ ፈሪሳዊ ሰው ሳይሆን እንደ ቀራጩ ሰው ራሳችንን በጸሎት ዝቅ አድርገን የሥጋ ፈቃዳችንን ተወት በማድረግ የመንፈስ ቅዱስ ፍሬን የተላበሰ ቂምን፣ በቀልን፣ ሐሜትን፣ የዚህ ዓለም የሥጋ ምኞትን ገድለን ለሀገራችን፣ ለቤተክርስቲያናችን፣ ለሕዝባችን ሰላም፣ ፍቅር፣ አንድነት አምላካችን እግዚአብሔር እንዲያወርድልን በጽኑ መጾምና መጸለይ የሚገባ መሆኑን በአጽንኦት ላሳስባችሁ እፈልጋለሁ። በመጨረሻም ይጣለብን ታርቀን የጣላን ታርቀን የቀማን መልሰን የበደልን ክሰን ይህን የተቀደሰ ጾም ለሀገራችን፣ ለቤተክርስቲያናችን፣ ለሕዝባችን ብሎም ለራሳችን በተቀደሰ አኳኋን እንጾምና እንጸልይ ዘንድ የእኛ ፈቃድ ብቻ ሳይሆን የእሱ ፈቃድ እንዲሆን ራሳችንን ለእግዚአብሔር አደራ እንስጥ። በዚህ የበረከት ጾም ተስፋቸው የደከመ እንዲለመልም፣ ያዘኑ የተጨነቁ እንዲረጋጉ፣ ጤና ያጡ ጤናቸው፣ ሰላም ያጡ ሰላማቸው እንዲመለስላቸው ከልብ እየተመኘን ጾማችን የሰላም፣ የፍቅር፣ የበረከት ጾም ይሆንልን ዘንድ አባታዊ መልእክታችንን እናስተላልፋለን። ወስብሐት ለእግዚአብሔር አሜን።
ቡርክት አንቲ እምአንስት ማርያም ቡርክት አንቲ እምአንስት ቡርክት ቡርክት አንቲ እምአንስት ማርያም ቡርክት አንቲ እምአንስት ቡርክት እጓለ አንበሳ እጓለ አንበሳ በከርስኪ ጾርኪ ቡርክት እጓለ አንበሳ እጓለ አንበሳ በከርስ ኪጾርኪ ቡርክት። ቡርክት አንቲ እምአንስት ማርያም ማርያም እሰ ረከብኪ ሞገሰ በሃበ እግዚአብሔር ረከብኪ ሞገ ማርያም እሰ ረከብኪ ሞገሰ በሃበ እግዚአብሔር ረከብኪ ሞገ ወአነሂ እትፌሳህ በእንቲአኪ ወአነሂ እትፌሳህ በእንቲአ ቡርክት አንቲ እምአንስት ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሃተ። የልጁን የኢየሱስ ክርስቶስን መከራ ሕማምና ሞት ለእኛ ክብር አድርጎ የሰጠን ቅዱስ አምላካችን እግዚአብሔር ይክበር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከተለዩት መካከል የተለየች፣ ከተመረጡትም መካከል የተመረጠች፣ በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና የጸናች ንዕድ ክብርት የምትሆን የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ በመላው ዓለም ሆናችሁ ይሄንን መርሃ ግብር የምትከታተሉ ሰላም እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት ከሁላችን ጋር ይሁንልን።
ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ አግኝተው የተናገሩሽ ቃል የነገሩሽ ቃል ይፈጸማልና ያመንሽ አንቺ ብፅዕት ነሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ አግኝተው የነገሩሽ ቃል ይፈጸማልና ይሆናል ይደረጋልና ያመንሽ አንቺ ብፅዕት ነሽ። እግዚአብሔር አምላካችን እንደረዳን መጠን ባለን ጊዜ የምንማርበት የትምህርታችን ርዕስ ያመንሽ አንቺ ብፅዕት ነሽ የሚለውን ቃል መነሻ አድርገን ይሆናል። የምስጢር ባለቤት ቅዱስ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ የተሰወረውን ገልጦ እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። ይህንን ቃል የተናገረችው የመጥምቀ መለኮት የቅዱስ ዮሐንስ እናት ቅድስት ኤልሳቤጥ ናት። ቅድስት ኤልሳቤጥ እመቤታችን ቅድስት ድንግል ማርያም በቤቷ ለሰላምታ ለመጠየቅ በተገኘች ጊዜ ገና የሰላምታዋን ድምፅ ስትሰማ በማኅፀኗ ያለው ጽንስ በደስታ ሲዘል ታውቋት ተረድታ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? እንዴት ይሆንልኛል? እኔ ወደ አንቺ ልመጣ ይገባል። ገረድ ወደ እመቤቷ ትሄዳለች እንጂ እንዴት እመቤት ወደ ገረዷ ትሄዳለች? ካለች በኋላ የእመቤታችን ቅድስት ድንግል ማርያም ብፅዕትነቷ፣ ብፅዕናዋ፣ ቅድስናዋ፣ ክብሯ ተገልጦላት ያደረባት መንፈስ ቅዱስ ገልጦላት ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ አግኝተው የነገሩሽ ቃል ይሆናል፣ ይፈጸማል፣ ይደረጋልና ያመንሽ አንቺ ብፅዕት ነሽ ብላታለች። እንግዲህ ዛሬ በምንቆይበት ጊዜ ላይ ከእመቤታችን ሶስት ነገሮችን እንደምንማር ተስፋ እናደርጋለን። ልንማራቸው የሚገቡ ከእመቤታችን ሶስት መሰረታዊ ነገሮች አሉ። እነሱን ነው የምናየው። ስለ እመቤታችን በስፋት የጻፈ ቅዱስ ሉቃስ የእመቤታችን በረከት በዝቶለት መንፈስ ቅዱስ ገልጦለት ከአራቱ ወንጌላውያን መካከል አንዱ ቅዱስ ሉቃስ እመቤታችን ቅድስት ድንግል ማርያም ገና ብስራተ ገብርኤልን ከመስማቷ ጀምሮ ያለውን ሂደት መጨረሻም ራሷ ቅድስት ድንግል ማርያም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ እመቤታችን ትንቢት እንደተናገረች የሚነሳ ትውልድ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት በሙሉ ብፅዕት ነሽ ሲሏት እንደሚኖሩ እስከ መናገሯ ድረስ በሚገባ ጽፎልናል ቅዱስ ሉቃስ። ቅዱስ ሉቃስ እመቤታችን ቅድስት ድንግል ማርያም ገና ከመጀመሪያው ከመልአኩ ከቅዱስ ገብርኤል የምስራችን ቃል ከመስማቷ ጀምሮ ነው እስከ መውለዷ ድረስ በሚገባ የነገረን። በሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምረን ስናነብ ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ አሐቲ ድንግል ወስማ ለይእቲ ድንግል ማርያም። በስድስተኛው ወር መልአኩ ቅዱስ ገብርኤል ከሰማይ ከእግዚአብሔር ዘንድ ናዝሬት ገሊላ ወደምትባል መንደር ወደ አንዲት ድንግል ስሟ ማርያም ወደ ተባለ ድንግል ተላከ ይላል። እና ቅዱስ ገብርኤል መልእክተኛ እንደሆነ ከሰማይ መልእክት ይዞ እንደመጣ የራሱን ነገር እንዳልተናገረ ለእመቤታችን የነገራት ነገር በሙሉ እግዚአብሔር እንዲህ ብለህ ንገራት ያለውን ነገር እንደሆነ ቅዱስ ሉቃስ ይነግረናል። ምክንያቱም ከእግዚአብሔር ዘንድ ብሎ ማለት ነው። ስለዚህ ቅዱስ ገብርኤል መልእክተኛ ነው። የላከው ደግሞ እግዚአብሔር ነው። የተላከ ደግሞ የተላከበትን ነገር የላኩትን ነገር ይናገራል እንጂ የራሱን ነገር አይናገርም። ቅዱስ ሉቃስ ለእመቤታችን የነገራት በሙሉ እግዚአብሔር ንገራት ብሎ ያዘዘው የነገረው ቃል ነው። ቅዱስ ሉቃስ በጣም ይገርማል። ቀጠለና ምን አለ? ቦአ መልአክ ሀቢሃ ይላል። መልአኩም ወደ እርሷ ገብቶ ብሎ ይጀምራል። ወደ እርሷ ገባ ይላል። እንግዲህ ገቡ ወጡ ተብሎ የማይነገርላቸው ቅዱሳን መላእክት ለእመቤታችን ሲሆን መልአኩም ወደ እርሷ ገባ ብሎ ይናገራል። መቼም ቅዱሳን መላእክት ለሰው ልጆች የተገለጡበት በጣም ብዙ ቦታ አለ። ከገበታ እስከ ገበታ ማለት ይቻላል። ከኦሪት ዘፍጥረት እስከ ራእየ ዮሐንስ ለብዙ ቅዱሳን ሰዎች ቅዱሳን መላእክት ተገልጦላቸዋል።
አንድም ቦታ ግን ከዚህ ቦታ በስተቀር መልአኩ ገባ ወጣ የሚባል ነገር አይናገርም። ለእመቤታችን ሲሆን ግን መልአኩ ታያት ተገለጠላትም አይደለም ያለው። ለሌሎቹ ሲሆን መልአክ ታያቸው፣ መልአክ ተገለጠላቸው ይላል። እንደውም ከእሷ ቀደም ብሎ ከ6 ወር በፊት ለዘካርያስ በቤተ መቅደስ ይኸው መልአክ ቅዱስ ገብርኤል ለዘካርያስ ተገልጦለት ነበርና የእግዚአብሔር መልአክ በመሰዊያው ቀኝ በኩል ለዘካርያስ ታየው ነው የሚለው። ታየው። ለእመቤታችን ሲሆን ታያት አላለም ወይም ተገለጠላት አላለም። መልአኩ ወደ እርሷ ገብቶ ነው ያለው። ለምን ወደ እርሷ ገብቶ አለ ስንል ቅዱሳን መላእክት እመቤታችንን በቤተ መቅደስ አሳድገዋታል። ያደገችው በመላእክት እጅ ነው። መላእክት እየመገቧት፣ ሰማያዊ መና እየበላች፣ ሰማያዊ ጽዋ እየጠጣች በቤተ መቅደስ ስላደገች መላእክት ስላረጋጓት ቅዱስ ያሬድ አንቀጸ ብርሃን በሚባለው ድርሰቱ ላይ እንዲህ ይላል። ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት። መላእክት እያረጋጉሽ በቤተ መቅደስ 12 ዓመት እንዲህ ባለ ክብር ኖርሽ። ስቴኪኒ ስቴ ሕይወት ውእቱ ወመብልዕክኒ ኅብስት ሰማያዊ፣ መብልሽ ከሰማይ የወረደ መና ነው፣ መጠጥሽም ከሰማይ የወረደ ጽዋ ነው ይላታል። ስለዚህ ቅዱሳን መላእክት እመቤታችንን አሳድገዋታል። ያደገችው በቤተ መቅደስ ነው። መላእክት ናቸው ያረጋጓት። አባ ሕርያቆስም በእውነት እንደ ዕብራውያን ቆነጃጅት ጎረምሶች ያረጋጉሽ አይደለም መላእክት ያረጋጉሽ እንጂ ይላታል። እና ምግብሽም ከሰማይ ሰማያት የበሰለ ምግብ ነው ይላታል። ቅዱስ ገብርኤልን ቀድማ ስለምታውቀው ስለሚያረጋጋት ለተገለጠላት ቢለን አልተገለጠላትም ነበር ወይ የሚል ጥያቄ እንዳይነሳ መልአኩም ወደ እርሷ ገብቶ አለ። መልአኩ ወደ እመቤታችን ቀርቦ አራት ነገሮችን አከታትሎ ተናገራት። መቼም በዚያን ዘመን እመቤታችን ቅድስት ድንግል ማርያም የሰማቻቸው እነዚህ አራት ነገሮች ዓለም ላይ የሉም። ዓለም ይፈልጋቸዋል፣ የሰው ልጅ ይፈልጋቸዋል። ነገር ግን የሰው ልጅ አጥቷቸዋል፣ ከሰው ልጆች ርቀዋል። የመጀመሪያው መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ቀርቦ የነገራት ነገር ምንድን ነው? ተፈሥሒ ፍሥሕት የሚለውን ነገር ለእመቤታችን ነገራት። ደስተኛይቱ ሆይ ደስ ይበልሽ አላት። እንግዲህ አስተውሉ፣ ደስታ የሚባል ነገር በሌለበት ዘመን ድንግል ማርያም እንግዲህ ደስተኛይቱ ሆይ ደስ ይበልሽ ነው ያላት። ደስታ ከሰው ከራቀ፣ ሰውም ከደስታ ከተለየ 5500 ዘመን ሆኖታል። በሐዘን ነው የሚኖረው። ቅዱስ ኤፍሬም ሶርያዊ እመቤታችንን ሊያመሰግን ሲነሳ እመቤታችን ቅድስት ድንግል ማርያም የምትመሰገን ከሰማይ ሰማያት በእውነት ወርዶ እግዚአብሔር ቃል ማደሪያው ስላደረጋት ከአንስተ ዓለም ስለለያት ነውና እመቤታችንን ሊያመሰግን ጀምሮ የልጇን ቸርነት ሲናገር እንደዚህ አለ። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ፣ ልቡ አዝኖና ተክዞ የነበረ አዳምን ነፃ ያወጣው ዘንድ ወደደ ይላል። ልቡ አዝኖና ተክዞ የሚለው ንግግር ሁሉም ሰው ሐዘንተኛ፣ በትካዜ ውስጥ የሰጠመ፣ በትካዜ ውስጥ የወደቀ የተጣለ መሆኑን ያሳያል ማለት ነው። ደስተኛ ሰው ፈልጎ ማግኘት አይቻልም። ሰው ደስታውን ካጣው 5000 ዘመን አልፎታል። ደስታም ከሰው ከራቀ 5500 ዘመን ሆኖታል። በዚህ ሁሉ ሐዘን ውስጥ ግን እመቤታችን ቅድስት ድንግል ማርያም ብቻዋን ደስተኛ ነበረች። ያ ማለት በአዳም ያረፈ በአዳም የደረሰ መርገመ ሥጋ መርገመ ነፍስ እመቤታችን አላገኛትም ማለት ነው። መርገመ ሥጋ መርገመ ነፍስ እንዳላገኛት በሐሳቧም በስጋዋም በነፍሷም ንጽሕት ስለሆነች ደስተኛይቱ ሆይ ደስ ይበልሽ አላት። ይሄ አንደኛው በአዳም የደረሰ በደል መርገመ ሥጋ መርገመ ነፍስ እንዳላገኛት፣ በአዳም ወገብ እንደ ነጭ ዕንቁ የምታበራ እንደሆነች፣ ከአንስተ ዓለም ከፍጥረት ዓለም መካከል ብቻዋን እመቤታችን ንጽሕት አዳም ተፈጥሮ በገነት የነበረውን ሰውነት የነበረውን ባህሪ የነበረውን ሕልውና እመቤታችን ይዛ መገኘቷ ሲያሳይ ነው። ሌላው ግን ደስተኛይቱ ሆይ ደስ ይበልሽ የሚለው በሐዘን የወደቀውን ሰው ደስታን ታጎናጽፈዋለሽ፣ የደስታ ምንጭ ነሽ። ደስታ የሚገኘው በአንቺ በኩል ነው። ለሐዘንተኛው ዓለም፣ ሐዘን ለዋጠው ዓለም፣ በሐዘን ለወደቀ ለተቀጠቀጠ ዓለም አንቺ ደስታን ይዘሽለት መጥተሻል የሚል መልእክት እየነገራት ነው። ለዚያ ነው ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም ላይ ተፈስሒ እስመ ተወከፍኪ ቃሎ ለመልአክ ፍስሐ ኩሉ ዓለም ይላል። ለዓለም ሁሉ ደስታ የሚሆነውን የመልአኩን ቃል ተቀብለሽዋልና ደስ ይበልሽ ይላታል። ለዓለሙ ሁሉ ደስታ የሚሆነውን ደስታን ያገኘነው በእመቤታችን ነው። እመቤታችን ጌታን በወለደችልን ጊዜ መልአኩ ለእረኞች የነገራቸው ይሄንን ነው። እነሆ ለዓለሙ ሁሉ ደስታ የሚሆን ጌታ መድኃኒት በዳዊት ከተማ ተወልዶላችኋልና ደስ ይበላችሁ አትፍሩ ነው ያላቸው። እና ደስታን ለዓለም የምታስገኝ ነሽ ሲላት ደስተኛይቱ ሆይ ደስ ይበልሽ አላት። ይሄ ደስ ይበላችሁ ሌላውም ፍጥረት ሌላውም ሰው ተብሏል። ተፈሥሐ ወተሐሠይ ኦ ዘመደ እጓለ እመሕያው፣ ሰው ሆይ ፈጽሞ ደስ ይበልህ ተብሏል። እመቤታችን ደስ ይበልሽ ብቻ አይደለም የተባለችው፣ ደስተኛይቱ ሆይ ላለፈውም ለሚመጣውም፣ ላለፈው ደስተኛ ነሽ ማለት በአዳም የደረሰ ሐዘን አልደረሰብሽም፣ ለሐዘን የሚያበቃ በደል፣ ለሐዘን የሚያበቃ ኃጢአት አንቺ ላይ የለም ሲላት ደስተኛይቱ ደስ ይበልሽ አላት። ይህን ንግግሩን ሰምታ አደነቀች፣ ተገረመች። ይህንን አድንቃ ሳትጨርስ ግን ሁለተኛ ጨመረላት። ኦ ምልዕተ ጸጋ አላት። ጸጋን የተመላሽ ሆይ አላት። እመቤታችን ቅድስት ድንግል ማርያም ጸጋ ምልዕተ ጸጋ ምልዕተ ክብር ነች እና ጸጋን የተመላሽ ሆይ አላት። ሰው እኮ ጸጋው ከተገፈፈ 5000 ዘመን አልፎታል። አዳም በበደለ ጊዜ ከጸጋ ተራቁቷል፣ ከጸጋ ጎርሏል። ያ በገነት በመጀመሪያው የነበረው የአዳም ጸጋ ከእመቤታችን አልተለየም። ምልዕተ ጸጋ ሆይ ጸጋን የተመላሽ ሆይ አላት። አንድም ለሰው ያጣውን ጸጋ የምታስመልሽለት አንቺ ነሽ እያላት ነው። ሰው ያጣውን ጸጋ የሚያገኝብሽ የተወሰደበትን ጸጋ የምታስመልሽለት አንቺ ነሽ ሲል ጸጋን የተመላሽ ሆይ አላት። ጸጋን የተመላሽ አሁንም አደነቀች። ሶስተኛ ጨመረላት። እግዚአብሔር ምስሌኪ አላት። እግዚአብሔር ከአንቺ ጋራ ነው። ሰው ከእግዚአብሔር እግዚአብሔርም ከሰው ከተራራቁ 5000 ዘመን ሆኖታል። ነገር ግን እመቤታችን ቅድስት ድንግል ማርያም ከእግዚአብሔር የሚለየው ኃጢአት በደል ስላልነካት ንጽሕት ዘር ስለሆነች እግዚአብሔር ከአንቺ ጋራ ነው አላት። አንድም ሰውን ከእግዚአብሔር እግዚአብሔርን ከሰው የምታገናኝ አንቺ ነሽ። ያዕቆብ ያያት መሰላል መላእክት የሚወጡባት የሚወርዱባት በእውነት ለስጋ እርገት ለቃል ርደት ለቃል መውረድ ለስጋ ማድረግ ምክንያት የሆነች መሰላል የወርቅ መሰላል በወርቅ ልብስ ተጎናጽፋ የምትኖር እግዚአብሔር ካንቺ ጋራ ነው አላት። እግዚአብሔር ካንቺ ጋራ ነው። ይሄንንም አድንቃ ሳትጨርስ አራተኛ ጨመረላት። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። ቡርክት አንቲ እምአንስት፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ይህን ጊዜ ድንግል ማርያም ፈራች ይላል ቅዱስ ሉቃስ እንደሚነግረን ወርእያ ደንገጸት እምቃሉ፣ ከመልአኩ ቃል አነጋገር የተነሳ ደነገጠች፣ ፈራች ይላል። አሁን እዚህ ላይ አንድ ነገር አስምረን ማየት የሚገባን መልአኩ ሲገለጥላት አልፈራችውም። መልአኩ ይልቁንም ሲነግራትም አልፈራችም። ደጋግሞ ሲነግራት ግን እንግዳ ንግግር ሲነግራት የመጨረሻው ነገር ደግሞ አስፈራት። ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ ሲላት ይህን ጊዜ ፈራች፣ ደነገጠች ይላል። አሁን መልአኩ አላስደነገጣትም። ለምን አላስደነገጣትም? ያደገችው ከመላእክት ጋር ስለሆነ የኖረችው ከመላእክት ማህበር ከመላእክት ጋር ስለሆነ አልፈራችም። ንግግሩ ግን አስፈራት። ዘካርያስ እኮ ፈራ፣ ደነገጠ። ኢትፍራህ ዘካርያስ እስመ ተሰምዐ ጸሎትከ በሰማይ። ከመልአኩ ንግግር እንደምንማረው እንደምንረዳው ዘካርያስ ፈርቷል። ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ዘንድ ተሰምቶልሃል ነው ያለው። ድንግል ማርያም ግን መልአኩን ስታዩ አልፈራችም። ንግግሩ ግን አስፈራት። ለምን ፈራች ካል ሔዋንን አዳምን በውዳሴ ከንቱ ጠልፎ በንግግር ከገነት ያስወጣ ሰይጣን ዛሬ ደግሞ በመልአክ ተመስሎ እኔንም ሊያስተኝ መጣ ብላ ፈራች፣ ደነገጠች። ያን ጊዜ መላእክት ፍርሃት አርቀው መናገር ልማዳቸው ነውና ማርያም ሆይ አትፍሪ አላት። ስመ እግዚአብሔር ጠራ። ከእግዚአብሔር ዘንድ ጸጋን አግኝተሻልና እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ የሰማይን ጌታ ሰማይንና ምድርን በእጁ የያዘ ሰማይንና ምድርን በእጁ የያዘ የውቅያኖስን ውሃ በእፍኙ የሰፈረ ሁሉ በሁሉ ያለ ሁሉን እንዳሰበ የሚሰራ እሱን እንደምትወልድ የእግዚአብሔር እናት እንደሆነች አበሰራት። መቼም እድለኛ መልአክ ነው። በድርሳኑ ላይ ቅዱስ ገብርኤልን ገብርኤል በቃለ ብስራቱ ሀተመ ትንቢቶሙ ለነቢያት ይለዋል። እድለኛው መልአክ በምስራቹ ቃል ነቢያትን አሳረፋቸው፣ የነቢያትን ትንቢት ፍጻሜውን እንዲያገኝ አበሰራቸውና እድለኛ መልአክ ነው። ትወልጃለሽ ብሎ ነገራት። በዚህ ጊዜ እመቤታችን ቅድስት ድንግል ማርያም ሶስት ነገሮችን ለመልአኩ ጥያቄ አቅርባለታለች እና በመልአኩ መልስና በእመቤታችን ንግግር መካከል የምናገኛቸው እመቤታችን ጠብቃቸው ይዛቸው የተገኘቻቸው ሶስት መሰረታዊ ነገሮች አሉ ማለት ነው። እነዚህ ሶስት ነገሮችን አዳም ቀድሞ የወሰደብን ናቸው። አዳም ቀድሞ በገነት ከአዳምና ከሔዋን መጀመሪያ የነጠቃቸው ገነትን አይደለም፣ ልጅነትን አይደለም፣ ክብርን አይደለም። የነጠቃቸው ሶስት መሰረታዊ ነገሮች አሉ። የመጀመሪያው አዳምንና ሔዋንን ዲያብሎስ ያስጣላቸው የወሰደባቸው እምነታቸውን ነው። እምነት ካጡ በኋላ ነው ከገነት የወጡት። እንዲያውም እምነት አጥተው ብዙ ሰዓት ቆይተዋል በገነት ውስጥ ማለት ነው። ትእዛዘ እግዚአብሔርን አፍርሰው ቆይተዋል። እስኪመሽ ድረስ እግዚአብሔር ታገሰው ነው የሚለው አዳምን። ሲመሽ ነው ወደ ገነት ሄዶ አዳም አዳም ወዴት አለ ሲለው ራቁቴን ስለሆንኩ ፈራው ያለው ማታ ነው። እና በድለውም በገነት ቆይተው ነበር የተወሰነ ሰዓት። እና ከገነት በፊት፣ ከልጅነት በፊት፣ ከእግዚአብሔር አንድነት በፊት፣ ከክብር በፊት ሶስት ነገሮችን ዲያብሎስ ቀምቷቸው ነበረ። ልክ እንደዚሁ ልጅነታችንን ከማግኘታችን በፊት፣ ከእግዚአብሔር አንድነት ከማግኘታችን በፊት እመቤታችን ዲያብሎስ የቀማንን ሔዋን ያስወሰደችብንን እመቤታችን ቅድስት ድንግል ማርያም አስመልሳልናለች። በእሷ በኩል እንደተመለሱልን የምናገኘው በዚያ ነው። እና ትወልጃለሽ ትጸንሻለሽ ሲላት አንድ ጥያቄ ጠየቀችው ተረጋግታ። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይህ ነገር እንዴት ይሆንልኛል አለችው። እንዴት ይሆንልኛል? ይሄ ትዕግስት ነው። የእመቤታችን ትዕግስቷን ነው የሚያሳየን። እንደውም ቅዱስ ኤፍሬም ሶርያዊ ይሄንን የሉቃስ ወንጌልን ይሄንን ንባብ ሲተረጉም እመቤታችን ሶስት ነገሮችን አስመልሳልናለች ይላል። ሔዋን ያስወሰደችብን ሶስት መሰረታዊ ፍላጎቶቻችንን ድንግል ማርያም አስመልሳልናለች ይላል። ሔዋን ያስወሰደችብን ሶስት ነገሮች አንደኛ እምነት ነው፣ ሁለተኛ ትዕግስት ነው፣ ሶስተኛ ትህትና ነው። ከገነት ከመውጣቷ በፊት፣ ከእግዚአብሔር አንድነት ከመለየቷ በፊት፣ ከክብር ከመውረዷ በፊት እነዚህ ሶስት ነገሮችን ዲያብሎስ ቀምቷታል ይላል። ይሄንን ወንጌል ሲተረጉም እመቤታችን ደግሞ በሔዋን አንጻር እነዚህ ሶስቱንም ነገር አስመለሰችልን። ክብር ምስጋና ለእመቤታችን ይሁንልንና ሶስት ነገሮችን አስመለሰችልን ይላል። ሁለቱም በንጽጽር ሲያስቀምጣቸው ምን ይላል? ወደ ሔዋን ዲያብሎስ ሄደ፣ ወደ ድንግል ማርያም ግን ቅዱስ ገብርኤል መጣ ይላል። ወደ ሔዋን ዲያብሎስ ሄደ፣ ወደ ድንግል ማርያም ደግሞ ቅዱስ ገብርኤል መጣ ወረደ። ዲያብሎስ ወደ ሔዋን ሄዶ ሔዋንን ጥያቄ ነው የጠየቃት። ጥያቄ ነው የጠየቃት። ጥያቄው አላዋቂ ሰው ሊጠይቀው የሚገባ፣ መረዳት የሚፈልግ ሰው ሊጠይቀው የሚገባ ጥያቄ ለሔዋን አቀረበላት። በእውነት እግዚአብሔር በገነት ከበቀለው ዛፍ በሙሉ እንዳትበሉ አዟችኋልን አላት። በየዋህነት መለሰችለት። ኢተሃቡ ቅድሳተ ለከለባት፣ የተቀደሰውን ለውሾች አትስጡ ማለት ላልበቃ ሰው ማለት እኮ ነው። ላልበቃ ሰው ነገረ እግዚአብሔር ሚስጥረ እግዚአብሔርን አትግለጡ ማለት ነው። እና መነገር የማይገባው ሰው ከእግዚአብሔር ያገኘነው ነገር፣ ከእግዚአብሔር ጋር የተነጋገርነው፣ እግዚአብሔር የገለጠልን ነገር ላልበቃ ሰው መንገር ሊያቀለው ይችላል። ተመልሰው እንዳይረግጡት እንዳይነክሷችሁ ይላልና እንዳይነክፋችሁ። ያን ጊዜ ሔዋን ግን ገላልጣ ነገረችው። እግዚአብሔር የነገራትን ያዘዛትን ከእግዚአብሔር ጋር የተነጋገሩትን በሙሉ ለዲያብሎስ ነገረችው። በገነት የበቀለውን ዛፍ በሙሉ ብሉ እንዳላቸው፣ ነገር ግን አንድ ዛፍ ብቻ እንደከለከላቸው፣ ያንን ዛፍ የበሉ እንደሆነ እንደሚሞቱ የነገራትን በሙሉ ለዲያብሎስ ነገረችው። በዚያ ጊዜ ወዲያውኑ ተቀይሮ መካሪ ሆነ ነው የሚለን። መካሪ ሆነ። ከተጠያቂነት ወደ መካሪነት ተመለሰና ይመክራት ጀመረ። ሲመክራት ምን አለ? በእውነት ብትበሉ እኮ አትሞቱም፣ ዓይናችሁ ይከፈታል፣ እንደ እግዚአብሔር አምላክ ትሆናላችሁ አላት። በዚህ ጊዜ ሔዋን ተጠራጠረች። ስትጠራጠር እምነት የሚባለውን ትልቁን ሀብት ጣለችው። እግዚአብሔር ያዘዛትን ትእዛዝ ለካ እግዚአብሔር ዓይናችን እንዳይከፈት ፈልጎ ነው፣ ለካ እግዚአብሔር ስለሚቀናብን ነው፣ ስለሚመቀኘን ነው፣ ለካ እንደርሱ አምላክ እንዳንሆን ፈልጎ ነው አትብሉ ያለን ብላ ተጠራጠረች ይላል። ተጠራጠረች። እየተጠራጠረች ወጣች። ስትወጣ የገነት ዛፍ የተከለከሉት ያ ዕፀ በለስ አፍርቶ ጎምርቶ አምሮ አየችው። ስታየው ለመብላት ቸኮለች። ስትቸኩል ትዕግስት የሚባለውን ትልቅ ሀብት ጣለች። ሁለተኛውን ትዕግስቷን ጣለች። ትዕግስት የሚባለውን ጣለች። ቀጠፈችው። ቀጠፈችውና ያንን ፍሬውን እያየች ይህንን የበላሁ እንደሆነ ዓይኔ ይከፈታል፣ እንደ እግዚአብሔር አምላክ እሆናለሁ ብላ አሰበች። ስታስብ ደግሞ ትህትና የሚባለውን ነገር ጣለችው ማለት ነው። ሶስት ነገሮችን ነው የቀማት። እምነቷን ወሰደ፣ ትዕግስቷን ወሰደ፣ ትህትናዋን አስጠላት ማለት ነው። እግዚአብሔርነትን መመኘት ይሄ ትዕቢት ነው። አማልክት ዘበጸጋ አድርጎ በምድር ላይ ሁሉን ግዙ፣ ንዱ፣ ሁሉ በሁሉ ላይ ፍረዱ ብሎ ሾሟቸው። ከመ እምሰብእ ይኩኑ አማልክተ፣ ከሰው ወገን ተለይተው አማልክት ይባሉ ዘንድ ስልጣንን ሰጣቸው እንደተባለ በመጽሐፈ ኪዳን ላይ የምድር አምላክ የጸጋ አምላክ አድርጎ ፈጥሯቸው፣ ነገር ግን የባሪያ አምላክነትን ተመኙ። የባሪያ አምላክነትን መመኘት ደግሞ ትዕቢት ነው። ትህትናን አጣች ማለት ነው። መቸኮል ትዕግስትን አስጠላት ማለት ነው። እና እነዚህን ሶስት ነገሮች ሔዋን በመጠራጠሯ በመቸኮሏና አምላክነትን በመመኘቷ ሶስት ነገሮችን አስወስዳ ነበረ። እምነትን፣ ትህትናና ትዕግስትን። እመቤታችን ቅድስት ድንግል ማርያም ደግሞ ልጅነት ከመመለሱ በፊት፣ ጌታ ከመሰቀሉ በፊት እነዚህ ሶስት ነገሮችን ጠብቃ ይዛ አስቆየችን፣ አስመለሰችልን። ወንድ ልጅ ትወልጃለች ሲላት የጠየቀችው ጥያቄ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይህ ነገር እንዴት ይሆናል ብላ ነው የጠየቀችው። አሁን አስተውሉ። ጥያቄው ተቃውሞም አይደለም፣ አይሆንም አላለችም። መጠራጠርም ደግሞ አይደለም። አሁን ክርክርም አይደለም፣ ጥርጥርም አይደለም። ግን ጥያቄ ነው የጠየቀችው። ተረጋግታ መጠየቋ ግን ትዕግስቷን ያሳየናል። ቅዱስ ኤፍሬም ሶርያዊ ከሔዋንና ከድንግል ማርያም መቸኮል የሚገባው ማን ነው ብሎ ያነጻጽራቸዋል። መቸኮል የሚገባው ማን ነው? ሔዋን የዲያብሎስን ቃል ስትሰማ ለመብላት ቸኮለች። ድንግል ማርያም ግን የመልአኩን ቃል ሰምታ እንኳን ታገሰች ይላል። እንኳን ክፉ ነገር ሰምቶ በጎ ነገር እንኳን ሰምቶ መረጋጋት ይገባል፣ ትዕግስት ያስፈልጋል ይልና ይህንን ያመጣል። ሔዋን ዲያብሎስ ነግሯት፣ እንግዳ ነገር ነግሯት፣ ከእግዚአብሔር ቃል ጋር የሚጣረስ ነገር ነግሯት፣ እነዚህ ሶስት ነገሮች እንግዳ ነገር ነው የነገራት፣ አዲስ ነገር ነው የነገራት። ከዚያ በፊት ዕፀ በለስ የበላ እግዚአብሔር የከለከለውን ዛፍ የበላ አምላክ ይሆናል የሚል ሰምታ አታውቅም። አዲስ ነገር ነው የሰማችው። ሁለተኛ ከእግዚአብሔር ትእዛዝ ጋር የሚጋጭ ነገር ነው የሰማችው። ሶስተኛ ዲያብሎስ ነው የነገራት። እነዚህን ነገሮች እንኳን እንደው ልብ ብላ ልታደምጥ ልትረጋጋ አልቻለችም። ድንግል ማርያም ግን የነገራት መልአኩ ቅዱስ ገብርኤል ነው። የምታውቀው የለመደችው መልአክ ነው የነገራት። ሁለተኛ ከእግዚአብሔር ሕግ ጋር የሚጣረስ ሳይሆን የሚስማማ ነገር ነው የነገራት። የሚስማማ ነገር ነው የነገራት። ሶስተኛ እንግዳ ነገር አይደለም የሰማችው። አንዲት ሴት በድንግልና ጸንሳ በድንግልና እንደምትወልድ ድንግል ማርያም ሙሉ መረጃ አላት። እንደውም ከዕለታት አንድ ቀን የኢሳይያስን ትንቢት ስታነብ ናሁ ድንግል ትጸንስ ወትወልድ ወልደ የሚለው ላይ ስትደርስ ምን አለ ከዚች ሴት ዘመን ደርሼ እንዲሁ ገረድ ሆኜ ወጥቼ ወርጄ አገልግያት ብላ ተመኘች ይላል። እና አንዲት ሴት በድንግልና ጸንሳ በድንግልና እንደምትወልድ ድንግል ማርያም መረጃ አላት። ሔዋን ግን ዕፀ በለስን የበላ አምላክ እንደሚሆን መረጃ የላትም። የሰማችው ነገር እንግዳ ነገር አልሰማችም። ድንግል ማርያም የተለመደ ነገር፣ ነቢያት ሲናገሩት የመጡትን ነገር፣ ለዚያውም ከእግዚአብሔር ሐሳብ ጋር የሚስማማ ነገር፣ ለዚያውም በእግዚአብሔር ፊት የሚቆመው ገብርኤል ነግሯት እንኳን እንደ ሔዋን አልቸኮለችም። መቸኮል የሚገባ ቢሆን ኖሮ መቸኮል የሚገባ ድንግል ማርያም ነው። ግን የትዕግስት እናት ናትና ትዕግስትን ልታስተምረን ነውና የመጣችው። እፎኑ ይከውነኒ ዝንቱ እንዘ ኢያአምር ብእሴ፣ ወንድ ሳላውቅ ይህ ነገር እንዴት ይሆናል አለች። እንደ ዘካርያስም ቀድማ አይሆንም አላለችው፣ አይሆንም አላለችም። ዘካርያስ ሚስት ኤልሳቤጥ ትወልዳለች ሲባል አይ እኔ አርጅቻለሁ፣ ሚስቴም ኤልሳቤጥ ሙቀት ልምላሜ ተለይቷታል፣ ስለዚህ አይሆንም ነው ያለው። ዘካርያስ ፈጽሞ ዘጋ፣ አይሆንም ሊሆን አይችልም ነው ያለው። ድንግል ማርያም እኔ ድንግል ነኝ፣ መኖር የምፈልገውም በድንግልና ነው፣ ስለዚህ በድንግልና መኖር ፈልጌ በፍጹም አይሆንም አላለችም። ግን አስረዳኝ፣ እንዴት ይሆናል፣ ይሄንን ልረዳ ፈልጋለሁ ነው ያለችው። አልተቃወመችም፣ እንደ ዘካርያስ አልተቃወመችም። እንዲያውም ከዘካርያስ ጋር ሲያነጻጽራት ቅዱስ ኤፍሬም ሶርያዊ ፈጥኖ እሺ ማለት የሚገባው ማን ነበር ይላል። ከድንግል ማርያምና ከዘካርያስ ፈጥኖ እሺ ማለት የሚገባው ማን ነበረ? ግን ዘካርያስ አላምን ሲል ፈጥና ያመነችው ድንግል ማርያም ናት የተቀበለችው። ዘካርያስ እንዲያውም ነገሩ ይሆናል፣ ነገሩ እስከሚሆን ድረስ ዲዳ ትሆናለህ ነው የተባለው። እንዲያውም ቅዱስ ገብርኤል ዘካርያስን ያስተማረው ይላል፣ ዘካርያስ የመልአኩን ቃል አልቀበልም ያለው ስላረጀ ነው። የሚያውቀው እውቀት በዓለም የተጫነ እውቀት ተጭኖት ነው፣ ከብዶት ነው። ምክንያቱም አንድ ሴት ለመውለድ ምልክት የሚሆነው የወር ግዳጇ የወር ልማዷ ከቀረ እንደማይሆን ስለሚያውቅ አይሆንም ብሎ ዘጋ፣ አይሆንም ብሎ ዘጋ። ስለዚህ መልአኩ ምን አለ? በል ያንተ የሚናገረው የተከፈተው አንደበት ሲዘጋ የተዘጋው የኤልሳቤጥ ማኅፀን እንደሚከፈት በዚህ ታረጋግጣለህ ብሎ የዘጋው አንደበቱን የዘጋበት ምክንያቱ ይሄ ነው ይላል። እግዚአብሔር የተዘጋውን መክፈት ይችላል፣ የተከፈተውን መዝጋት ይችላል። ለዚህ ደግሞ ማረጋገጫ ነገሩ ይሆናል። ነገሩ እስከሚሆን ድረስ መናገር አትችልም፣ ዲዳ ትሆናለህ አለው። ስለዚህ አንተ የሚናገረው አንደበት ሲዘጋ የተዘጋው የሚስት የኤልሳቤጥ ማኅፀን እንደሚከፈት ምልክት ይሆን ሲለው ነው። ስለዚህ እመቤታችን ቅድስት ድንግል ማርያም እንደ ዘካርያስም አልተከራከረችም፣ እንደ ኒቆዲሞስም አልተጠራጠረችም። ግን ጠየቀችው፣ እንዴት ይሆናል አለ። ይሄ ጥያቄዋ ትዕግስቷን ያሳየናል ነው። ታገሰች፣ በትዕግስት ጸናች። የእመቤታችን ትዕግስት በሁላችን ላይ በእውነት እንዲኖር የአምላካችን የቅዱስ እግዚአብሔር የአምላካችን መልካም ፈቃዱ ይሁንልን። ስለዚህ እንዴት ይሆናል ብላ ጠየቀች። እንዴት ይሆናል ብላ ጠየቀች። መልአኩ ቅዱስ ገብርኤል ጥያቄ ነውና አስረዳት።
አሁን ዘካርያስ አይሆንም ስላለ ወዲያው ገሰጸው። አነ ውእቱ ገብርኤል ዘቀውም ቅድመ እግዚአብሔር፣ እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ነው የጀመረው። ድንግል ማርያም ግን እንዴት ይሆንልኛል ነው ያለችው። እንዴት ይሆንልኛል? ምክንያቱም ሐሳቧ ፈቃዷ በድንግልና መኖር ስለሆነ ነው። መኖር ስለሆነ የእግዚአብሔር ፈቃዱ ደግሞ ከድንግል ማርያም መወለድ ነው። የእግዚአብሔር ፈቃድና የድንግል ማርያም ፈቃድ በስጋ ሐሳብ አይስማማም። ምክንያቱም እናትነትና ድንግልና አይኖሩም፣ አብረው አይኖሩም። አንድ ላይ መያዝ አይቻልም። እናትነት ካለ ድንግልና አይገኝም። ድንግልና ካለ እናትነት አይገኝም። ሁለቱም አብረው መሄድ አይችሉም። ደግሞ እመቤታችን በድንግልና መኖር ትፈልጋለች፣ እግዚአብሔር ደግሞ ከእርሷ መወለድ ይፈልጋል። ስለዚህ ይህን ሁለቱን ሐሳብ አጣጥሞ ለመቻል እንዴት ይሆንልኛል ነው። እግዚአብሔር ፈቃዱ ከኔ መወለድ ከሆነ እኔ ደግሞ በድንግልና መኖር ከሆነ የምፈልገው ድንግልናዬ ሳይለወጥ እንዴት መውለድ እችላለሁ? ይሄንን ንገረኝ አለችው። ስለዚህ ያስረዳ ጥያቄ ነው። የመጀመሪያው የምትወልጅበት ጥበብ የመንፈስ ቅዱስ ጥበብ ነው አላት። ሁለተኛው የሚወለደው እኮ ራሱ እግዚአብሔር ነው አላት። የምትወልጂው እግዚአብሔር ነው፣ ጥበቡ ደግሞ የመንፈስ ቅዱስ ነው አላት። ሶስተኛ ዘመድሽ ኤልሳቤጥ አይሆንም የሚባል ነገር የለም፣ ጸንሳለች፣ መካን ሲሏት እነሆ 6 ወር ሆነ አላት። አራተኛ ለእግዚአብሔር የሚሳነው ነገር የለም አላት። ስለዚህ እግዚአብሔር ሁሉን ስለሚችል ያንቺንም የእሱንም ፈቃድ ይሞላል ማለት ነው። ይሄ ንግግሩ የእሱንም ፈቃድ መፈጸም ይችላል፣ ያንቺንም ፈቃድ ይፈጽማል። ስለሚቻለውም አድርጎታል። እርሱም ከእመቤታችን መወለድ እንደሚፈልግ ተወለደ። እመቤታችን በድንግልና ጸንታ መኖር እንደምትፈልግ በድንግልና ጸንታ እንድትኖር አደረጋት። ሁሉን ስለሚችል የእርሱንም ፈቃድ የእናቱንም ፈቃድ እንደሚችል ቅዱስ ገብርኤል ነገራት። ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ አለችው። እንደ ቃልህ ይሁንልኝ አለች። ነይ አመቱ ለእግዚአ ኩሉ፣ እንደ ቃልህ ይሁንልኝ ይደረግልኝ፣ እንደ ቃልህ ይሁንልኝ ስትል ደግሞ እምነትን አስመልሳልናለች ማለት ነው። እምነታችንን አስመልሳለች። እንዴት ይሆንልኛል ብላ በትዕግስት ስትጠይቅ ትዕግስትን፣ ይሁንልኝ ብላ ስትቀበል ደግሞ እምነትን አስመለሰችልን። ሶስተኛ ነይ አመቱ ለእግዚአ ኩሉ፣ እርሱ መልአኩ የነገራት አንቺ የእግዚአብሔር እናቱ ነሽ ነው ያላት። የእግዚአብሔር እናት ነሽ፣ የምትወልጂው እግዚአብሔር ነው፣ እግዚአብሔርን ትወልጃለሽ አላት። እሷ ግን እኔ ለእግዚአብሔር ባሪያው ነኝ፣ እኔ ለእግዚአብሔር ባሪያው ነኝ ስትል ደግሞ ትሕትናን አስመለሰች ማለት ነው። እና አሁን ይሄንን ሁሉ ካደረገች በኋላ ይኩነኒ ስትል አካላዊ ቃል መድኃኒታችን ከሰማይ ሰማያት ወርዶ በማኅፀኗ ለማደር ሰው ሆኖ ለመወለድ ለመጸነስ በማኅፀኗ አደረ። ይሄንን ሰምታ መልአኩ እንደነገራት ወደ ዘመዷ ወደ ኤልሳቤጥ ሄደች። ገና ከበር የሰላምታ ድምፅ ለኤልሳቤጥ ስታቀርበላት በማኅፀኗ ያለው ጽንስ ቅዱስ ዮሐንስ መጥምቀ መለኮት በደስታ ዘለለ፣ በደስታ ዘለለ። ያን ጊዜ ቅድስት ኤልሳቤጥ ምን አለች? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? እንዴት ይሆንልኛል? እኔ ወደ አንቺ ልመጣ ይገባኛል እንጂ አንቺ ወደ እኔ ልትመጪ እንዴት ይገባል? አለችና መጨረሻ ንግግሯን ስትጨርስ ምን አለች? ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር። ነገሩን ከእግዚአብሔር አግኝተው ነቢያት ስለ እመቤታችን ተናግረዋል። ስለ እመቤታችን ተናግረዋል። ድንግል በድንግልና ጸንሳ በድንግልና ትወልዳለች ብለዋል። እነ ሕዝቅኤል የተዘጋች በር ብለዋል። ስለ ብዙ ተናግሯል። በብዙ ኅብረ ትንቢት በብዙ ኅብረ አምሳል ስለ እመቤታችን ተናግሯል። በዚያውም ላይ በመጨረሻ የታደለው መልአክ የምስራቹን ቃል ይዞ መልአኩ ቅዱስ ገብርኤል ወደ እመቤታችን መጥቷል። ታዲያ እመቤታችን መጥቶ ለእመቤታችን የነገራት ከራሱ አይደለም፣ ከእግዚአብሔር አግኝቶ ነው። ቅድስት ኤልሳቤጥም ከእግዚአብሔር ዘንድ አግኝተው የነገሩሽ ቃል ይፈጸማል፣ ይሆናል፣ ይደረጋልና ያመንሽ አንቺ ብፅዕት ነሽ አለቻት። ስለዚህ እመቤታችን ቅድስት ድንግል ማርያም ብፅዕት ናት፣ ቅድስት ናት፣ ንዕድ ናት፣ ክብርት ናት። አማላጅነቷ በሁላችን ላይ ይደርብን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የእግዚአብሔር ቸርነት፣ የአባቶቻችን ጸሎት ከሁላችን ጋር ይሁን። ይቆየን።
ቡርክት አንቲ እምአንስት ማርያም ወለቶሙ ይእቲ ማርያም ወለቶሙ ለነቢያት እሞሙ ለሐዋርያት ይእቲ ማርያም ደብተራ ፍጽምት ደብተራ እንተ ኢገብራ እደ ሰብእ ደብተራ ፍጽምት ደብተራ እንተ ኢገብራ እደ ሰብእ። ማርያም ድንግል እመ መቅድመ ቃል ለክርስቲያን አክሊል ለናኦድ ገብርኪ ኩንዮ ሰዋስወ ሣህል ማኅፈዱ ለነበልባል መርዓት ዘወንጌል ለናኦድ ገብርኪ ኮኒዮ ሰዋስወ ወሣህል ማኅፈዱ ለነበልባል መርዓት ዘወንጌል ማኅፈዱ ለነበልባል ማኅፈዱ ለነበልባል መርዓት ዘወንጌል መርዓት ዘወንጌል መርዓት ዘወንጌል መርዓት ዘወንጌል።
አንቲ ውእቱ መንፈሳዊት ሀገር ንጽሕት አንቲ ውእቱ መንፈሳዊት ሀገር ንጽሕት ዘኀረያ ጸባኦት አማኑኤል ዘኀረያ ጸባኦት አማኑ አንቲ ውእቱ መንፈሳዊት ሀገር ንጽሕት ዕፀ አንቲ ውእቱ መንፈሳዊት ሀገር ንጽሕት ዕፀ ምድር ዘኀረያ ጸባኦት አማኑኤል ዘኀረያ ጸባኦት አማኑኤል ዘኀረያ ጸባኦት አማኑኤል ዘኀረያ ጸባኦት አማኑኤል። አንቲ ውእቱ መንፈሳዊ ሀገር ንጽሕት ዕፀ ምድር አንቲ ውእቱ መንፈሳዊት ሀገር ንጽሕት ዕፀ ምድር ዘኀረያ ጸባኦት አማኑኤል ዘኀረያ ጸባኦት አማኑኤል ዘኀረያ ጸባኦት አማኑኤል ዘኀረያ ጸባኦት አማኑኤል። ወስብሐት ለእግዚአብሔር። ቡርክት አንቲ እምአንስት ማርያም።
መልካም ዜና ከአቡቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ። በዲጂታል ሚዲያ ፎርማቶች፣ በማኅበራዊ ሚዲያ፣ በዩቲዩብ እና ፌስቡክ ሲያሰራጭ የነበረውን መንፈሳዊ የሚዲያ አገልግሎት በማስፋት አቡቀለምሲስ በሚል ርዕስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት EOTC TV ልዩ ሳምንታዊ የአንድ ሰዓት መንፈሳዊ መርሃ ግብር ወደ እናንተ ለማድረስ ዝግጅቱን አጠናቋል። ሀገረ ስብከታችን ለዚሁ አገልግሎት ትኩረት በመስጠት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ አሳሳቢነት ዘመናዊ ስቱዲዮና ሌሎች የሚዲያ መሳሪያዎችና የሰለጠነ ባለሙያ በማሟላት ሰፊ ዝግጅት ሲያደርግ ቆይቷል። አቡቀለምሲስ የሰሜን ሸዋ ሀገረ ስብከት ሚዲያ በሀገረ ስብከቱ ስር የሚገኙ ጥንታውያን አድባራትና ገዳማት፣ ታላላቅ የበረከት መገኛ ስፍራዎችን የሚያስቃኝ፣ በሀገረ ስብከቱ ሊቃውንት የሚተላለፉ ልዩ ልዩ መንፈሳዊ ትምህርቶችን የሚያገኙበት እንዲሁም የሰሜን ሸዋ ሀገረ ስብከትን አስተዳደራዊ፣ ልማታዊ፣ ማኅበራዊና መንፈሳዊ አገልግሎት የሚያስቃኝ ሳምንታዊ የቴሌቪዥን መርሃ ግብር ነው። አቡቀለምሲስ በየሳምንቱ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት፣ በድጋሚ ሐሙስ ከቀኑ 5 ሰዓት እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ይጠብቁ።